ሰላም ውድ የአይተነው ቲዩብ ቻናል ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ላይ የዕለት ከዕለት የስራችንና የግል ህይወታችን አካል የሆነው የኢሜይል መልእክት ሳጥን እንዴት በቀላሉ ማስተዳደርና ማደራጀት እንደምንችል እንመለከታለን። የኢሜይል መልእክት ሳጥናችን inbox ኣችን ሲመሰቃቀል አስፈላጊ መልእክቶችን ልንስት እንችላለን። ወሳኝ ስራዎች በጊዜያቸው ሳንሰራቸው ሊያመልጡን ይችላሉ ማለት ነው። በዚህ ቪዲዮ ኢሜይሎችን በማደራጀት ጊዜያችንና ጉልበታችንን የምንቆጥብባቸውን ቀላልና ተግባራዊ መንገዶችን አሳያችኋለሁ። አንዳንድ tip ኦችን በመሀል በመሀል እበርቅላችኋለሁ። መልካም ጊዜ። Gmail inbox ኣችን ስንመጣ ይህን ይመስላል። Primary ማለት አጠቃላይ ወደ እናንተ የገቡ ኢሜይሎች ናቸው። Subscribe ያደረጋችኋቸው ሊሆን ይችላሉ፣ ከተቋም ሊሆን ይችላል። Subject ወይም ከሆነ ሰው በራሱ የተላከ primary ውስጥ ይቀመጣሉ። Promotion ውስጥ ደግሞ subscribe ያደረጋችሁ ቻናሎች አዳዲስ feature ኦች ሲያወጡ ወደ እናንተ ወይም ማስታወቂያዎች ሲለቀቁ ይለጥፉላችኋል፣ ወደ ኢሜይላችሁ ያስገባሉ። Social ደግሞ just የእናንተ የምትጠቀሙባቸው platform ኦች ፌስቡክ ሊሆን ይችላል፣ ዩቲዩብ፣ ResearchGate፣ LinkedIn ምናምን እናንተ ኢሜይላችሁን synchronize ካረጋችሁ ወይም እዚያ ላይ ካስመዘገባችኋቸው አዳዲስ ነገሮች ሲመጡ፣ friend request ሲጠይቁ ወይም የተለያየ እንትኖችን update ሲያደርጉ እዚህ ይገባል። Update ከሆነ ደግሞ just የተለያዩ እንትኖችን አሁንም artificial intelligence ኦችን ወይም የተለያዩ platform ኦችን የምትጠቀም ከሆነ እዚያ platform ላይ አዲስ የሆነ feature ተጨምሮ ከሆነ update ካለው እዚህ ጋር ይገባላችኋል ማለት ነው። በዚህ መሰረት የማይወጣላችሁ ከሆነ setting ውስጥ ገብታችሁ እዚህ ጋር inbox ውስጥ ያቸው categories እነዚህ ማጥፋት ትችላላችሁ። ወይም promotion በ social እና በ update እንዲሁም በ forms categorize እንዲያደርግላችሁ እነዚህን box ኦች on ታደርጓቸዋላችሁ ማለት ነው። ከመጀመሪያው ጀምሬ ሳሳያችሁ ለምሳሌ ይሄ compose ማለት ኢሜይል የምታደርጉለት ለሆነ ሰው attach የምታደርጉ ወይም message የምታደርጉ ከሆነ compose ትነካላችሁ። Compose click አድርጋችሁ ስትገቡ to የሚለው በቀጥታ የሚላክለት ሰው ወይም ኢሜይሉን ትጽፋላችሁ። ለምሳሌ እዚህ ጋር ይሄኛውን ብመርጥ የራሴን ይሄ ቀጥታ message ኡ ወይም ዋናው document የሚላክለት ሰው to ይባላል። CC ማለት ደግሞ ኮፒው የሚላክለት ሰው ነው። ለማን ለማን እንደተላከ ማወቅ ይችላል። ለምሳሌ ኮፒውን ለተለያዩ ሰዎች መላክ እችላለሁ። እዚህ ጋር ለዚህ መላክ እችላለሁ። እዚህ ጋር የተለያዩ እንትኖች አሉ። እነሱን እንደዚህ ያደረኩኝ መላክ እችላለሁ ማለት ነው። BCC ማለት ደግሞ ኮፒው ይገባለታል። ከላይ ያሉት to ና CC ለዚህ ሰው እንደተላከለት አያውቁም። እሱ ግን ለማን ለማን እንደተላከ ያውቃል ማለት ነው። ለምሳሌ እዚህ ጋር ይሄን ባስገባው ማለት ነው። ለምሳሌ ይሄ ቀጥታ ዋናው document የሚላክለት ሰው ነው። CC copy የሚገባላት ነው። ለ CC ዎቹ ለማን ቀጥታ እንደተላከና ለእነሱ CC እንደሆነ ያውቃሉ። Reply ማድረግ ይችላሉ። BCC ግን እንደ backup ነው። Just እነዚህ ለዚህ ሰው እንደተላከ አያውቁም። ይሄ ሰው ግን ለማን ለማን እንደተላከ ያውቃል። ዋናው document ም እሱ ጋር ይደርሳል ማለት ነው። Subject just የምትልኩት document ሊሆን ይችላል፣ message ሊሆን ይችላል። Subject ሊኖር ይገባል። የምትልኩት document title ሊሆን ይችላል። ለምሳሌ እኔ action plan ብለው then እዚህ ጋር ማስተላለፍ የምትፈልጉት መልእክት እዚህ ጋር ትጽፉታላችሁ ማለት ነው። ለምሳሌ "I have attached the second and third phase action plans. Kindly review them and share your feedback. Thank you" ብዬ መላክ እችላለሁ። ከዛ ከታች file attach ማድረግ ብፈልግ ይሄኛውን ፋይል ነው መላክ የምፈልገው። Open አድርጌ ችኛዋ ሰማያዊ የምታበሯ ሙሉ በሙሉ ስጠፋ የሚላከው፣ ሰማያዊ line ኗ ሙሉ በሙሉ ካልሞላቸው ይቋረጣል። እዚህ ጋር link ኦቹን insert link ማድረግ ከፈለጋችሁ፣ የተለያዩ link ኦችን መላክ ከፈለጋችሁ እዚህ ጋር እችን click አድርጋችሁ መላክ ነው። እዚህ ጋር emoji ዎችን ማስገባት ስትፈልጉ፣ እዚህ ጋር ደግሞ insert file using drive፣ drive ኦች ለምሳሌ ኢሜይል ቀጥታ ከ25 ሜጋባይት የበለጠ ፋይል ቀጥታ መላክ አይችልም። በ drive አስገብታችሁ ከሆነ ነው የሚላከው። ከ25 ሜጋባይት የሚበልጥ ፋይል ካለን በ using drive ነው የምንልከው። እዚህ ጋር ደግሞ insert photo፣ ፎቶግራፍ ማስገባት ስንፈልግ፣ እዚህ ጋር ደግሞ toggle confidential mode ነው የሚለው። ይህን click የምትልኩትን message በሆነ ቀን ወይም restrict ወይም X እንዲያደርግ እዚያ available እንዳይሆን ማድረግ ትችላላችሁ። እዚህ ጋር ገብታችሁ expires in one week የሚል አለ። Click ስታደርጉ drop down menu አለው። የተለያዩ ቀናቶች፣ month ኦች አሉ። እነዚህን save አድርጋችሁ መላክ ነው። ከዛ እዚህ ጋር insert signature የምትባላለች፣ የራሳችሁን ከታች እዚህ ጋር click አድርጋችሁ signature አለ። ለምሳሌ ይህን signature ማስገባት ፈልግ ሁሌም ሳትጽፉ ሁሌም እዚህ ጋር save ይደረግና የተለያየ እንትኖቻችሁን፣ contact ኣችሁን፣ የምትኖሩበትን ቦታ ያለውን ነገር ማስቀመጥ ብትፈልጉ በዚህ መልክ እንዲያስቀምጥላችሁ ሁሌም መጻፍ ሳይጠበቅባችሁ insert የሚለውን እሱን አሳያችኋለሁ በኋላ። መጨረሻ ላይ ደግሞ just more option ኖች አሉ። የተለያዩ template ኦቹ ምኖችን የምታስገቡበት አለ። እዚህም የገባችሁ ማየት ትችላላችሁ። ከዛም ደግሞ send ማለት ነው። Send ወይም control plus enter ስትሉ send ይላል። ሌላም አማራጭ አለ። እዚህ ጋር click አድርጋችሁ schedule ማድረግ ትችላላችሁ። Schedule send፣ ለምሳሌ አሁን ከምልክለት ያ ሰው ተኝቶ ሊሆን ይችላል፣ ወይም active የሚሆንበትን ሰዓት እዚህ ጋር ገብቼ እንዲያየው የምፈልግ ከሆነ date እና pick time ኡን እዚህ ጋር edit ማድረግ እችላለሁ ማለት ነው። ከዛ schedule send የሚለውን በዛ ሰዓት ጠብቆ ራሱ ኢሜል ይልክለታል ማለት ነው። Send ነው የምለው። ለምሳሌ send ብለው just send undo ማድረግ ከቻልኩኝ፣ ማለት edit ማድረግ የምፈልግ ከሆነ undo ብዬ edit ማድረግ እችላለሁ። View message ም just ገብቼ የተላከውን ነገር እዚህ ጋር ገብቼ ማየት እችላለሁ ማለት ነው። ሌላው snoozed ነው። Snooze ማድረግ ደግሞ just ኢሜይላችሁ inbox ኡ ሲጨናነቅባችሁ የሆነ ሰዓት ላይ snoozed ሆኖ እንዲቆይ ከፈለጋችሁ inbox ትገቡና ለምሳሌ ይሄኛው snooze ታደርጉታላችሁ ለሆነ ሰዓት ላይ ማለት ነው። ለምሳሌ tomorrow፣ ከ tomorrow Saturday ከ8 ሰዓት በኋላ ወደ inbox ተመልሶ እንዲገባልኝ ከፈለግኩኝ እንደዚህ አድርገዋለሁ። ተመልሼ ገብቼ እዚህ ውስጥ snoozed የሆነው message ተመልሶ ወይም እንዲመልስልኝ ከፈለግኩኝ እዚህ ጋር ገብቼ unsnooze ማድረግ እችላለሁ። እዚያው ላይ እንዲቆይ ቆይቶ በሰዓቱ ሲደርስ ተመልሶ ወደ inbox ይመለስልኛል ማለት ነው። Sent ውስጥ አጠቃላይ የላካችኋቸው ሜሴጆች ይኖራሉ። እዚህ ጋር የተላኩ፣ ከእናንተ የተላኩ እንትኖቹ እንዳለ ይቀመጣሉ። Draft ደግሞ አጋጣሚ እየሰራችሁ እያለ ወይም send ስታደርጉ መብራት ቢጠፋ፣ connection ቢቋረጥ ያልተላኩ እንትኖች እዚህ ጋር ወይም ራሱ save ያደርጋቸውና ያስቀምጣቸዋል። በማንኛውም ሰዓት ገብታችሁ እንድትልኩ notify ያደርጋችኋል። እዚህ ጋር ለእንትኖች አሉ። Import chat scheduled ማድረግ ትችላላችሁ። All mail፣ all mail ማለት ደግሞ እዚህ ጋር አጠቃላይ ሙሉ ወደ inbox ኣችሁ የገቡት የተላኩት አጠቃላይ ይመጡላችኋል ማለት ነው። Spam ደግሞ hacker ኦች ወይም እንትናችሁ እንትና ምናምን ብሎ የሚያስብ ከሆነ በራሱ platform ኡ spam ውስጥ ያስገባቸውና እናንተ ገብታችሁ check እንድታደርጓቸው ይፈልጋል። ብዙ ጊዜ ራሱ detect ያደርጋል። ግን ደግሞ just ጠቃሚ የሆኑ message ኦችም ወደ እናንተ ገብተው Gmail spam ናቸው ብሎ ካሰበ spam ያልሆኑትን spam ውስጥ ያስገባቸዋል። እነሱንም ገብታችሁ check እያደረጋችሁ የተደበቁ ኢሜይሎች spam ውስጥ ሊገኙ ስለሚችሉ ማለት ነው። Trash በቅርብ ቀን delete ያደረጋችኋቸው message ኦች trash ውስጥ ይገባሉ። የራሳቸው time limit አላቸው፣ ግን እዚሁ ገብታችሁ እንትን ማድረግ ትችላላችሁ። ወደ ዋናው concept ኣችን ስንመጣ Gmail ኣችንን manage ማድረግ አለብን በየቀኑ ብያችኋለሁ። በየቀኑ የሚገቡ ሜሴጆች በጣም በየሰዓቱ እየገባን manage ካላደረግናቸው ማግኘት የሚገባውን ወይም በሰዓቱ መስራት ያለብንን ስራ ወይም ወሳኝ የሆኑ message ኦችን ልናጣቸው ወይም በሰዓቱ ሳንሰራቸው እንቀራለን ማለት ነው። So በየቀኑ ምን ማድረግ አለብን? እነዚያን እንትኖች መቆጣጠር ወይም manage ማድረግ መቻል አለብን። እንዴት ነው manage የምናደርገው? የመጀመሪያው delete ማድረግ ነው። Delete just select አድርገን የማይጠቅም ከሆነ ያ ነገር delete ማድረግ ነው። ሙሉ በሙሉ select እንዲያደርግልኝ እዚህ ጋር ገብቼ ሙሉ በሙሉ እንዲጠፋ ከፈለግኩኝ delete ነው የምለው። እዚህ ጋር delete አደርገዋለሁ። Next እያለ በየአንድ folder የሚይዘው 50 50 ነው። Default ኡ 50 50 እንትኖችን የተከተሉ ማጥፋት ነው። ለምሳሌ promotion ላይ ያሉትን አልፈልጋቸውም። እዚህ ጋር ገብቼ እዚህ ጋር ማለት እያንዳንዳቸው delete ማድረግ እችላለሁ። የገባው social ላይ ያሉትም select አደርጋቸው ነው delete እላቸዋለሁ። እዚህ ጋር ገብቼ ማለት ነው። ሁለተኛው archive ማድረግ ነው። መዝገብ ቤት ማስገባት ማለት inbox ኣችን ሲጨናነቅ ሌላ ጊዜ ማንበብ ከፈለግን ያን ኢሜል ወይም በዛ ሰዓት አስፈላጊ መስሎ ካልታየን archive እናደርገዋል።
Archive ማለት ሌላ ውስጥ ሌላ መዝገብ ቦታ እንዲቀመጥ፣ ግን በሆነ ሰዓት search ስናደርገው ወይም የምንፈልገው ከሆነ search አድርገን search bar ዋ ውስጥ ማግኘት እንችላለን። Delete አይሆንም። ይሄኛውና ይሄኛው click አድርጌ archive ብለው inbox ኣችን ይጠፋል፣ ግን search አድርገን ማግኘት ይችላል። ለምሳሌ LinkedIn ከ LinkedIn የተላኩ አጠቃላይ እነዚህ እንትኖች አሉ ማለት ነው። Archive ውስጥ አስገብቻቸዋለሁ፣ ግን በፈለግናቸው ሰዓት ማግኘት እንችላለን ማለት ነው። በሶስተኛ ደረጃ respond ወይም act ነው። እርምጃውን መውሰድ፣ መልስ የሚሹ መልእክቶችን ወዲያውኑ መልስ መስጠት፣ ረዘም ያለ ጊዜ የሚወስዱ ከሆነ ደግሞ ለተግባር ዝርዝር ወይም to do list ላይ ማስቀመጥ ነው። ለምሳሌ ይሄኛው message ቀጥታ ወዲያውኑ ምላሽ የሚፈልግ ከሆነ እዚህ ጋር ገብቼ የሆነ ነገር አንብቤ ተረድቼ reply አድርጌ የራሴን I've seen ብዬ done ብዬ የራሴን reply ማድረግ እችላለሁ። በዚህ መልኩ ማለት ነው። Send ስለው reply ያደርግልኛል ማለት ነው። እንደገና ደግሞ to do list ውስጥ ማስገባት ነው። በሰዓቱ ምላሽ የማልሰጣቸው ከሆነ የተለያየ list ውስጥ አስገባቸዋለሁ። ለምሳሌ እንዴት ነው የማደርገው? እዚህ ጋር label create አደረግና የተለያየ label ኦችን መምረጥ እችላለሁ ማለት ነው። Labels እዚህ ጋር plus ምልክቷን ሲጫን label create ማድረግ እችላለሁ። የመጀመሪያውን label ም ማድረግ እችላለሁ። To read to read ማለት እችላለሁ። Create ስለዋለሁ። አሁንም ሌላ label urgent urgent ማድረግ እችላለሁ። እዚህ ጋር new label ወይም branch የሆነ ውስጥ ላይ የተለያዩ እንትኖች መፍጠር ከፈለኩኝ እዚህ ጋር create ማድረግ እችላለሁ። ግን skip for now። አሁንም ሌላ ብዙ መፍጠር ይቻላል። እዚያ ውስጥ ያስገባችሁ ማየት፣ ለምሳሌ ቀጣይ client one can say እንደምታደርጉት ሶስት ነጥብ ያለችባትን ትነኩና በ color ማድረግ ትችላላችሁ። Client one በዚህ ማድረግ ብፈልግ የተወሰኑትን ይችን፣ ይህን፣ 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 ይህን message ወደ እዚህ ጋር move to የሚል አለ። Move to እዚህ ጋር move to to read እንዳነበው ብፈልግ በዚህ ውስጥ ማስገባት እችላለሁ። ከዛ ደግሞ ይሄኛውን ደግሞ just እዚህ ጋር ማለት move የምትለዋን labels እዚህ ጋር urgent ራሱ እየቀባልኝ ይሄዳል። እሺ፣ ይሄኛውን እንደዚህ እያረኩኝ select እያረኩኝ ይሄ random ነው፣ just የራሴ እንትን for the sake of demonstration እዚህ ጋር label ኦች ጋር ወዴት ወስደዋለሁ መሰላችሁ? Client one ቢሆን በዚህ መሰረት ያስቀምጥልኛል ማለት ነው። ያው double ስላደረኩት ነው። Just አሁን እዚህ ጋር click አድርጌ ይሄን ማጥፋት እችላለሁ። Client ሆኖ urgent የተለያየ ማድረግ ትችላላችሁ፣ ማጥፋትም ትችላላችሁ ማለት ነው። በዚህ መሰረት manually manage ማድረግ ትችላላችሁ ማለት ነው። ይሄን ደግሞ move to እዚህ ጋር to read እንደዚህ ማድረግ ይችላሉ። በዚህ መሰረት color ኡ እዚያው adjust ያደርግልኛል። ስለዚህም በየሰዓቱ እየገባው እንትን ማድረግ እችላለሁ ማለት ነው። አራተኛ የማሳያችሁ በጣም የሚያስጨናንቋችሁ ነገር ካለ ደግሞ unsubscribe ማድረግ ነው። ለምሳሌ don't miss your chance to ይሄኛው ይሄን unsubscribe ባረግ ገብቼ እንደ unsubscribe የምትለዋበት ትመጣልኛለች። Unsubscribe ማድረግ እችላለሁ ማለት ነው። Search bar ዋ ላይ የተለያዩ እንትኖችን search ማድረግ ትችላላችሁ። Before አድርጋችሁ 2016 ወይም 2016 በእኛ ስለጻፍኩት ነው። ለምሳሌ 2024 ከ2024 በፊት የተላኩልን ወይም ያሉ እንትኖችን እዚህ ጋር ገብታችሁ ማግኘት ትችላላችሁ። እንደዚህ። እሺ፣ አሁን ደግሞ በፍጥነት ለመስራት ስትፈልጉ የተለያዩ የ Gmail shortcut ኦች አለው። መጀመሪያ setting ትገቡና see all setting የሚለው ላይ keyboard shortcut on የሚለውን click አድርጋችሁ inbox ላይ ለምሳሌ የትኞቹን shortcut መጠቀም እንደምትፈልጉ ማወቅ ከፈለጋችሁ shift plus question mark ስትጫኑ አጠቃላይ ላይ Gmail ውስጥ መጠቀም የምትፈልጓቸው እንትኖች shortcut ኦችን display ያደርግላችኋል። እነዚህን መጠቀም ትችላላችሁ። ለምሳሌ Control plus M ስንጫን open spelling suggestions ምናምን ይገባልናል ማለት ነው። Control plus enter ስንጫን send ይልናል። የ send የምትለዋን button ሳንጫን Control plus enter ስንል ይልክልናል ማለት ነው። Close ብለን መውጣት እንችላለን። ይሄ አሁንም setting ውስጥ ገብተን signature እንዲኖረን ወይም መጨረሻ ላይ ጽሁፎችን ሁሌም ቋሚ የሆነ ምላሽ እንዲኖረን ከፈለግን በየሰዓቱ መጻፍ አይጠበቅብንም። የት ጋር እንሄዳለን? Signature የምትላለች እዚህ ጋር chat signature፣ እዚህ ጋር signature ሯን create የተለያየ signature ማስቀመጥ እንችላለን። አንድ ማስቀመጥ እንችላለን። Create new ብለን ለምሳሌ የራሳችን ወይም for clients ማለት እንችላለን። Clients create ብለን እዚህ ጋር መጻፍ ያለበትን ነገር ምን ምን ነው መጻፍ ያለበት ምናምን እንላለን። Regards፣ ከታች ደግሞ just email ኣችን ሌላ additional email ካለ፣ ስልክ ቁጥራችን ካለ ደግሞ 2519 እንደዚህ መጻፍ እንችላለን። ከዛ ደግሞ ውስጥ ላይ ገብተን እነዚህ እንትኖችን link ኦችን የ LinkedIn profile link ካለን፣ YouTube link ካለን እዚህ ውስጥ attach ማድረግ እንችላለን። በዚህ ገብተን ፎቶግራፍ ማስቀመጥ እንችላለን። Emoji ዎችን ማስቀመጥ እንችላለን። እዚህ ጋር ገብተን then መጨረሻ ላይ እንደምንለው save change ስንለው ነው። ከዛ የሆነ ሰው compose ስናደርግ ስንልክ ራሱ display እንዲያደርግ ከፈለግን ይችን እናብራታለን። Insert signature before quote text replies and ሪሙቭ የሚለውን እነዚህን ማብራት እንችላለን። ወይም compose ውስጥ ገብተን ቅድም ያሳየኋችሁን ነገር ለምሳሌ compose ውስጥ እዚህ ጋር ገብቼ ይቻት ይችን ከዛ ይሄኛው click ሳደርግ ከታች ያበራልኛል። መላክ የማልፈልገው ሰው ላይ እንዳይላክ ከፈለግኩኝ የትኛዋን አጠፋታለሁ ማለት ነው። Setting ውስጥ ገብቼ ያሳየኋችሁን ሳላበራት እወጣለሁ ማለት ነው። ለዛሬ ያስኩላችሁ Gmail management tip ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። በቀጣይ part ደግሞ በጣም smart የሆኑትን እና automatically እንዴት manage ማድረግ እንደምንችል አሳያችኋለሁ። የዛሬው manual ነው። አውቶማቲክ ደግሞ part 2 አሳያችኋለሁ። የቪዲዮ ጠቃሚ ሆኖ ካገኛችሁ subscribe እና like ማድረጋችሁ እንዳትረሱ። መልካም ጊዜ።